የተነሳ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ ወጣ። ከቀናት በፊት ሲነገር የነበረው የአየር መንገዱ ግቢ ውስጥ የተነሳው ፎቶ እንደተባለው ከተቋሙ አመራሮች እውቅና ውጪ ሳይሆን በእውቅና መደረጉን የሚያሳይ ደብዳቤ መሰረት ሚዲያ ለጥፎታል። የአየር መንገዱ የአዲስ አበባ ሽያጭ ክፍል ዳይሬክተር አቶ ግሩም አበበ ለሲቪል አቪዬሽን ደህንነት ዋና መምሪያ ዳይሬክተር ታህሳስ 25 ቀን 2017 ዓ.ም በጻፉት ደብዳቤ አርቲስት ምህረት ታደሰ በአየር መንገዱ የአየር ክልል ውስጥ የፎቶ ፕሮግራም እንድታደርግ መጠየቋን ያሳያል። ደብዳቤውም አክሎ የፎቶ ፕሮግራሙ ለአየር መንገዱ ማስታወቂያነት ስለሚጠቅም ታህሳስ 27 ቀን 2017 ዓ.ም ቅጥር ግቢ ውስጥ ገብተው ፎቶ እንዲነሱ ይጠይቃል። ፎቶ ፕሮግራሙ በዚህ ሁኔታ በተቋሙ እውቅና ቢካሄድም ተቋሙ ከትናንት በስቲያ በፌስቡክ ገጹ ላይ የግለሰቧ የአየር መንገድ ግቢ ውስጥ የልደት ምስል ቀረጻ ከተቋሙ አመራሮች እውቅና ውጭ የተደረገ ነው ማለቱ ግርታን ፈጥሯል። በተጨማሪም የፎቶ ፕሮግራሙ የግል የልደት ፕሮግራም መሆኑን አርቲስቷ በ social media ገጿ ላይ የገለጸች ቢሆንም ይህ በምን መልኩ ለአየር መንገዱ በማስታወቂያነት እንደሚጠቅም ግን ግልጽ አይደለም። ተቋሙ ለፎቶ ፕሮግራሟ ከአርቲስቷ ገንዘብ አለመቀበሉንና ምንም አይነት ውል እንደሌለው በመግለጫው ላይ ገልጾ ነበር። በርካታ የማህበራዊ ሚዲያ ተጠቃሚዎች ድርጊቱ ከአየር የበረራ ክልል ደህንነት ጋር በማንሳት ጥያቄ ሲያቀርቡ፣ ሌሎች ደግሞ በምን መስፈርት አንድ ግለሰብ የግል ልደት ከፍ ያለ ደህንነት በሚያስፈልገው አውሮፕላን ዲኮር በማሰራት ተከበረ የሚባለው ጥያቄ አንስተዋል። በሌላ በኩል ደግሞ ክስተቱ ለአየር መንገዱ ለጥሩ ማስታወቂያነት ውሏል ብለው ሀሳብ የሰጡም አልጠፉም። መረጃው የመሰረት ሚዲያ ነው።
በሰሞኑ እጅግ በጣም መነጋገሪያ የሆነው የአየር መንገዱና የፒፒሎ ጉዳይ በድጋሚ እንደጦፈ ቀጥሏል። በአሁኑ ሰዓትም የአዲስ አበባ ሽያጭ ክፍል ዳይሬክተር የሆኑት አቶ ግሩም አበበ ከተዋናይቱ ጋር በዚህ ልክ እንዴት ተቀራረቡ? በዚህም ሳያበቃ ይህንን የሚያክል ግዙፍ የአውሮፕላን ቅጥር ውስጥ የጠየቀችውን ጥያቄ ተቀብሎ ትዕዛዝ ማሳለፉ በደካማ ጎኑ ገብታ ነው። በታላቁ መጽሐፍ ላይም ሳምሶን በደሊና ታሎ ኃይሉ እንደተቀማ ሁሉ ይህም ዳይሬክተር ለዚህ ሁሉ ነገር ብሎም ከስራ መታረግም ጭምር እንዲደርስበት ያደረገው ሌላ ሚስጥር ከጀርባ አለ ሲሉ ብዙዎች ተንቀሳቃሽ ምስል በማጋራት ላይ ይገኛሉ። የጉዳ
ሰላም ውድና የተከበራችሁ የዚህ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንግዲህ ዛሬም ሌላ ጉድ ይዞ መጣ ማለት ነው። የዚች የአርቲስት ጴጴሎ ነገር ማለት ነው። ጴጴሎ ወለት በረሮን በላት ማለት ነው። እና ሌላ ጉድ ሌላ ሚስጥር ይዞ መጣ። እንግዲህ መግቢያ ላይ እንደሰማችሁት ማለት ነው። እኔ እኮ ብያለሁ፣ ለምን ይዋሻል? ቢራቢሮ አይደለችም፣ በራ አትገባ፣ በሰማይ አትገባ። ይሄ ውሸት ነው። ከነሱ ፍቃድ ውጭ ይሄን ነገር አታደርግም። ይሄ ሁሉ ሰው እንዴት ገባ? ጠባቂስ የለም ወይ? እንዴት decor ኡ ተሰራ ብዬ እኔ ትክክለኛው መንገድ ማለት ነው ከምሬ ነው የምላችሁ ነግሬያችኋለሁ ማለት ነው። እና በመጨረሻም ላይ እንግዲህ አቶ ግሩም የሚባሉ የዋና ማለት ነው የስራው ባላባት ልበላቸው መሪ ማለት ነው። እሳቸው እንግዲህ ከስራ ሊባረሩ ነው። በዚች የተነሳ እንግዲህ ኮበሌ ሲከተሉ ስራቸውን አጡ ማለት ነው። ያው ዳሌ እኮ እንደዚህ ነው፣ ያሳስታል ማለት ነው። ስንቶቹን ከንግስና ያወረደ፣ ስንቶቹን ከስልጣን ያወረደ እኮ ዳሌ ነው። እና እንግዲህ ዳሌዋን በማሳየት ለሳቸው ብርም ሰጥታለች ይባላል። ሌላው ደግሞ አይ በዳሌ ክራይ ነው እንጂ ገንዘብ አልሰጠችም፣ ገንዘቡ ዳሌ ነው፣ በዳሌዋን አስይዛ ነው ተብሏል ማለት ነው። እና ለማንኛውም ያማለ የማለ እንግዲህ አቶ ግሩም የእሷ ፍቅረኛና ያው friend ኣቸው እሳቸው ማለት እንግዲህ የልጆች አባትና ባለትዳር እንደሆኑ ይታወቃል። ከእሷ ጋር እንግዲህ ደግሞ ሌላ ነገር አላቸው የሚባል አወዛጋቢ ነገሮች የተለያዩ ቪዲዮም የሁለቱ ቪዲዮ በፎቶም እየተለቀቀ ነው ሚዲያ ላይ ማለት ነው። እና አሁን እንግዲህ እውነቱ ፍርጥርጥ ብሏል ማለት ነው። እኛ ፈቅደን ነው እንዲሁም ደግሞ ለአየር መንገዱ ማስታወቂያ እንዲሆን ብለን ነው። የውሸት ውሸት ማለት ነው። ይሄ ሁሉ ፊኛ ሲነፋ፣ አበባ ሲሰቀል፣ decor ሲሰራ፣ ስንት ጉድ ይሄ ሁሉ ሲደረግ እውነት ይመስላል። የማይሆን ውሸት። እኔ ብያችኋለሁ። ለምን ተዋሻላችሁ? እናንተ ከዋሻችሁ እኛ ትናንሾቹ መዋሸት ይነሰን ወይ? አትዋሹ፣ እውነቱን ተናገሩ። ቢያንስ እንኳን ማስታወቂያ ልንሰራ ነው በሉ። እንደውም ሰምተውት ነው መሰለኝ እኔም ቪዲዮ ሰውየው ማለት ነው ለማስታወቂያ ፈልገን ነው ብለው ቁጭ አላሉ። ከምር እኔ እኮ አዋቂ ነኝ እውነት። ትንሽ ቆይታችሁ ማለት ነው ተማሪያም ነሽ አባባ ታምራት እንዳትሉኝ እንጂ ማለት ነው። እና serious ነው የምነግራችሁ ማለት ነው። እውነት ይሄው እውነቱ ሲወጣ ፈቅደን ነው፣ እኛ ፈቅደን ነው አሉ። መጀመሪያ ግን ፈቅደን አይደለም ምናምን ተባሉ። ለማንኛውም እንግዲህ ከስራቸው ሊባረሩ ነው ማለት ነው። እንደዚህ እኮ ታዋቂ ሰዎች ማለት ነው፣ እውነቴን ነው የምላችሁ። በተለይ እንዲህ ሞዴሊስቶች ውበት ያላቸው ቆንጅዬዎች፣ ያውም ታዋቂ የሆኑ ከሆነ ብዙ።
ብዙ ነገሮችን እንግዲህ ለእነሱ መንገዱ ክፍት ነው ማለት ነው። እውነቴን እኮ ነው የምላችሁ። በሰማይ መንገድ አለ ማለት እንደዚህ ነው። ገንዘብ ካለ አያችሁ አይደለ? እሷ እንደዚህ ሁሉ ነገር እየሆነች ምንስ፣ እውነቴን ነው እኮ የምላችሁ። ኢትዮጵያ ውስጥ በቃ እንደዚህ ሆነ፣ በቃ በዳሌ ነው ሁሉ ነገር። አቸ ጉድ አለ። ያሳዝናል። እና ግን ሰውየው ልጆቻቸውን እንዳያሳድጉ ከስራቸው አቶ ግሩም መባረራቸው በጣም ያሳዝናል። እንግዲህ ከስራ ሊባረሩ ነው እና እንዲህ አይነት ነገርን አድርገው ብዙ አይነት የውሸት መግለጫ አውጥተዋል መጀመሪያ፣ አሁንም ደግሞ ድጋሚም ደግሞ ሌላ መግለጫ አውጥተዋል ማለት ነው። አያችሁ፣ መጀመሪያ አልፈቀድንም፣ ከኛ ፍቃድ ውጭ ነው፣ ማናትችንም ሴት አናቃትም ሲሉ ህዝብ እንግዲህ ጉድ ሲል ነበረ። እንዴ ምን ማለት ነው? ጠባቂ የለውም ወይ? የአንድ ግለሰብ ቤት እንኳን ሲጠበቅ እንዴት ይሄን የሚያክል ተቋም የኢትዮጵያ አለ የሚባል እንግዲህ የአየር መንገድ በኢትዮጵያችን ማለት ነው። እንዴት ይሄ ተብሎ ሰው ጉድ ብሎ እንግዲህ የተነጋገረበት ነገር ነው። በኋላ ላይ ግን አይደበቅም እንግዲህ ወሬ አይደበቅም ማለት ነው። ሾካኮቹ ምን እያወጡ ነው? የሁለቱን ቪዲዮ ፎቶ ያው እኔ እዚህ ጋር መለጠፍ እንግዲህ ያስቀጣኛል ሰውየው ታዋቂ ስለሆነ ብዬ ነው። እና ፎቶና ቪዲዮቸው ወጥቷል ማለት ነው። የግሩምና የዚች አርቲስት ማለት ነው። ይሄ ነው እንግዲህ ሚስጥሩ ማለት ነው። ይሄ ጉድ አይደል እንዴ? ከዚህ በላይ ምን ጉድ አለ? ከዚህ በላይ ምን ውርዴት አለ? እና እንግዲህ የአርቲስቷ ቅሌት እና የግሩም ቅሌት እንግዲህ እዚህ ጋር በአደባባይ ተሰጥቷል ማለት ነው። አሳፋሪ ናቸው። የአሳፋሪ ስራ እየተሰራ ነው ያለው። በጣም ያሳዝናል ማለት ነው። ኢትዮጵያን እውነቴን ነው የምላችሁ ከሚያደርጉት መዋሸታቸው፣ ከመደረጉ መዋሸቱ ከምንም በላይ ማለት ነው። እና ለማንኛውም እውነቱ ወጥቷል አሁን ላይ ማለት ነው። እና እውነቱ ወጥቷል። እንግዲህ አሁን ደግሞ ፈቅደን ነው ሁለት ቃል አይሆንባቸውም። እና ደግሞ ምንድነው ማስታወቂያ ነው ማለት ለማስታወቂያ ይጠቅመናል ማለት ምንድን ነው? ምንን አስመልክቶ ነው? ምን ሆኖ ማስታወቂያ የሆነ አልገባኝም። እኔ ንግድ ነው እንዴ የአየር መንገዳችን ሽቀላ ነው ወይስ ምንድን ነው? ለምን ማስተባበያ እንደዚህ አይነት ማስተባበያ ለምን አወጡ? መጀመሪያ ግን አናቃትም፣ በፖሊስ በቁጥጥር ስር ውላለች፣ በፖሊስ እንጠይቃታለን፣ እችን ሴት ማን እንደሆነችም አናቃትም፣ እኛም አልፈቀድንም፣ ከፍቃድ ውጭ ነው የሚል ብዙ ነገሮች የውሸት መረጃዎች አወጡ። ከዛ ቀጥለው አሁን ደግሞ ምን አሉ? እኛ ፈቅደን ነው፣ ተፈቅዶላት ነው፣ ማስታወቂያ እንዲሰራ ነው። ማስታወቂያ ይሄ ነው። እውነት ለምንድን ነው የሚዋሸው እንዲህ? ጭራሽ ልደቷን ችርስ እያለች ወይ ጉድ! እና ይሄ ከእውነት የራቀ ነገር ነው። ሌቦች ናቸው። ሁሉም ስልጣን ላይ ያለው ሁሉ ሌባ፣ ምድረ ሌቦች ማለት ነው። ምድረ ምኖችን በላቸው ኮተታሞች፣ ምድረ ሱሰኞች፣ የውሸት ሁሉም ስልጣን ላይ የተቀመጠው እኮ እንደዛ እኮ ነው። በዳሌ በምናምን ነው ኮተታሞች እና ምድረ ዳሌ ተከታይ ሁላ። እውነቱ ግሩም እንግዲህ ልጆችን እንዳታሳድግ ማለት ነው። ወደ ታች ልትወርድ ነው ማለት ነው። በዚች አንቺ ባመጣሽው ቂጥና ጡትሽን እያሳየሽ የሰው ትዳር በተንሽ፣ የሰው ልጆች በተንሽ። ሰውየው ደግሞ ከስራ አጥ እንዲሆን ከእራብ ላይ እንዲወድቅ ልጆቹም እሱም አመጣሽበት ማለት ነው። አይ ሴቶች እኮ ታሳዝናላችሁ። እውነቴን እኮ ነው የምላችሁ። ሰውን ለማሳሳት እኮ በቃ እሱም ስልጣኑን ተጠቅሞ ነበረ፣ እሷም ደግሞ ታዋቂነቷን አርቲስትነቷን ተጠቅማ ነበረ። ይሄን ጉድ የሰራችው እንግዲህ ጉድ አደገኛ አይኔ ነው እያልክ መዝፈን አለብህ ግሩም ማለት ነው። ልጆችን እንዳታሳድግ ያው አፈናቀለች ከደህና ስራ ማለት ነው። እና ይሄ ነው እንግዲህ ያለው ነገር ማለት ነው። እውነቱን እንደሰማችሁት ነው። መጀመሪያ ዋሹ፣ እኛ አልፈቀድንም፣ ቀጥለው ደግሞ ፈቅደናል የሚል ሁለት መረጃ ይዘውልን መጡ ማለት ነው። ይሄ ምን ይባላል? ምን ትሉታላችሁ? አባቱ ሌባ፣ አባቱ ዳኛ፣ ልጁ ቀማኛ አሉ። ስልጣን ላይ ያላችሁት ሁላችሁ ሌባ። ታዲያ ሌላ ግለሰቡ ቢሰርቅና ቢዋሽ ምን እንትን አለው? ማለት ባለስራ የስራ አደራችሁን ያልተወጣችሁ ሌቦች፣ አጭበርባሪዎች፣ በሴት ቂጥ በሴት ጡት የምትታለሉ ሌቦች ካላችሁ ታዲያ ሌላው ደግሞ ዝም ብሎ ተራው ግለሰብ እንደኔ አይነቱ ደግሞ ቢዋሽስ ቢቀጥፍስ ለመኖር ብሎ ምን ይደንቃል? ስለዚህ እናንተ ቅሌታችሁ እንግዲህ ተዋረዳችሁ ማለት ነው። ምድረ ቅሌታም ያሳዝናል። እና ይህን ይመስላል ቤተሰቦች፣ ዛሬ አነጋጋሪ ሆኗል። እንግዲህ ነገሩ የተሳሳተ ሁለት ሶስት መረጃ እያወጡ ራሳቸው ቅሌትን ተለባብሰዋሉ። እንዲሁም ከስራ ሊፈናቀሉ ነው። እንግዲህ የተለያዩ ፎቶዎች እየወጡ ነው፣ ቪዲዮዎች እየወጡ ነው። የግሩምና የዝች ሴት ማለት ነው።
እኔ እዚህ ጋር ማየው አላመጣም። እንግዲህ እናቴ ሆ ልኑርበት። ኩላሊታችንን እንስጥ ለመቄዶንያ ይላሉ ማለት ነው። እውነት ኩላሊታችን እንስጥ ብር የለንም ለመቄዶንያ ይላሉ። እቺ ደግሞ እዚህ ትንበጣጠስብናለች ማለት ነው። ብጣሻም የድሃ ልጅ ማለት ነው። እና ይሄንን እዚህ ጋር የምትጫወትበትን ገንዘብ ምናለ ለመቄዶንያ ብትሰጥ ማለት ነው። አይ ማስተዋል ማስተዋል ይስጠን ፈጣሪ። እውነት እንዲህ እኮ ነው። አያችሁ አይደለም? መቀጸፍ ይሄ እርግማን ነው። እውነቴን ነው የምላችሁ። እዛ ጋር ስንት በሽተኛ ስንት ራብተኛ እያለ ለእነሱ እንድሰጥ እዚህ ጋር ይሄን ሁሉ ገንዘብ አፍስሳ እንደዚህ ማድረጓ ምን ትርጉም ይሰጣታል? ገነት ያስገባታል እንዴ? የገነት መንገድ ይከፍታል እንዴ? ምንድን ነው የሚያደርግላት? ኃጢአት መሰብሰቢያ ብቻ ቂጧን እያሳየች ባለጌ።